ውድ ተመልካቾቻችን፣ ኤንቢሲ ኢትዮጵያ ነው በመከታተል ላይ የምትገኙት። በነገው ዕለት በክርስትና እምነት ተከታዮች ዘንድ የሚከበረውን የደብረ ታቦር በዓል ምክንያት በማድረግ ዛሬ ዋዜማውን እንግዲህ በኤንቢሲ ቁጥር 2 ስቱዲዮ ተገኝተን እንደዚህ በአማረ መልኩ ፕሮግራማችንን ጀምረናል። ጥሩ ቆይታ ይኖረናል። መጀመሪያ ግን ፕሮግራማችንን ከመጀመራችን በፊት እዚህ ጋር የምታዩት መሶብ ባዶ ነው እና ይሄ ባዶ የሆነበት ምክንያት እዚህ ጋር የሚገኙት የስራ ባልደረቦቼ ወይም የኤንቢሲ ባለሙያዎች ዛሬ ሙልሙል ይጋግራሉ እና ስለዚህ የሚጋግሩት ሙልሙል ነው ወደዚህ መሶብ የሚሄደው። ስለዚህ ቀጥታ ወደ ጨዋታችን ከመሄዳችን በፊት ሙልሙል ይጋግሩና ከዛ የቀረውን ደግሞ አብረን እናያለን ማለት ነው። ዝግጁ ናችሁ?
በጣም።
ስለዚህ እቃዎቹን ላምጣና እናንተ ትጋግራላችሁ ማለት ነው።
ማን ያቦካል ማን ይጋግራል?
አሁን እሱን ምረጡ።
እሺ ቶሚ፣ አንተ ነው የምታቦካው አይደል?
ግድ የለም እሺ፣ ይቀወጣል።
እዚህ ጋር እርሾ አለ።
እሺ።
2-2 ኪሎ ዱቄት አለ። ስለዚህ ከእናንተ ውስጥ ማን
Okay፣ አሁን እኔ ላብካው ለማን? እሺ እኔና ነብይ።
እኔ ምንም የምናገረው ነገር የለም። እናንተ ራሳችሁ ነው የምታቦኩት።
ግን መተጋገዝ ይቻላል መተጋገዝ ይቻላል አይደል?
የዳቦ መልክ ሳይሆን ዳቦ እንዲሆን ነገር።
መተጋገዝ ይቻላል። ይኸው ቆይ ያናንተ እዚህ ነው።
እሺ ና ቶማይ።
እሺ።
ና ላሳይህ። ከዛ ውሃ የት አለ?
ልምድ ያለሽ ነው የምትመስለው።
ያው እሱ ጋር አለ። ይሄ እርሾ አለ።
እሺ።
እኔ በሚገርም
ስለዚህ ይበቃል የምትሉትን እርሾ ታደርጋላችሁ።
ዱቄት እኔ ምንም ነክቼ አላውቅም።
እ?
ተመልካቾቻችን እያያችሁ ነው። እዚህ ጋር እርሾ አለ። እጃችሁን ሁሉ በቅድሚያ ታጠቡ። በሁለቱ የኤንቢሲ ባለሙያዎች መካከል የሚደረግ የሙልሙል ዳቦ ውድድር ነው። ስለዚህ እዚህ ጋር እርሾ አለ። የምትፈልጉትን ውሃ ተጠቀሙ። እኔ እና እሱ ዳኞች ነን። ስለዚህ መጀመር ትችላላችሁ።
እርሾ መጀመሪያ የሚጨምረው።
አ?
እርሾ መጀመሪያ የሚጨምረው።
አንተ አይደለም። አይ ዮናታን፣ እንትን ጨምር፣ ዱቄት ጨምር። ዱቄት አድርግ፣ አሁን ውሃ አድርግ።
ሁሉንም።
አይ ዮናታን፣ አይ ዮናታን፣ እኔም ካንተ ጋር። አዎ። እና አንተ ጨምር፣ እንትን በል።
Share እያደረግን ባባ።
አድርግ ውሃ። እሺ፣ አድርግ፣ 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 እሺ። አድርግበት፣ ዱቄት አድርግበት። ዱቄት አድርግ። እሺ፣ ዱቄት አድርግ። እሺ፣ ዱቄት ጥሩ አድርግ አድርግበት። ወይኔ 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 ወይኔ! አሁን ነው ታቲ። እሺ፣ አሁን ነው ታትዬ የምታስፈልገው። አሁን ነበር ታትዬ የምታስፈልገው። አንተ ዝም ብለህ አድርግ፣ ችግር የለውም። በቃ።
በሆነ ነገር ይቀነስ ውሃው።
ለምን እንዴት ነው የሚቀነሰው?
አየሿ ሲመጣ።
ዮኒዬ ይበቃል እኮ።
አረ ልብስ አይደለም ነባ፣ ልብስ አይደለም።
ወይኔ ዮናታን።
አይ አሪፍ ነው የኛው።
አረ ዮኒ በል።
ዳቦ የሚሆን ነገር
ዳቦ ይመስላል።
በቃ እዚህ በኋላ ይቦካ። አንተ ምን በዱቄት ነው የተመረከ የምትመስለው? ግድ የለም ዝም ብለህ እንትን በል አቡካ፣ ችግር የለም። አንተ ያልበዛም እንዴ?
ስለ ሁሉም ነው እንደሚ
ይኸው በቃ ገጠመ። ይኸው ችግር የለም አድርግ። ይኸው።
ሁሉም ነው እንደሚቦካው።
አረ በማርያም አልበዛም።
የሚቦካው።
ቀስ እያለ።
ይኸው በቃ ደረሰ እኮ፣ ይኸው ደረሰ።
አይደለም፣ ይኸው ይሄ ይያዝላችኋል።
አንተ አልበዛ
ይያዝላችኋል። ይያዝላችኋል።
ዮናታን ይኸው አልበዛም እንዴ? ይኸው አረ
ሙቁን ስሩት በላቸው።
ዝም ብለህ እንትን በል።
በደንብ ጠበው።
አይሆንም፣ አይሆንም።
አንተ ዮኒዬ ከልቤ ልንገርሽ ይበቃል ይሄ ነገር። ተራራ አልወጣንም እንዴ ጎበዝ?
አይ፣ አይሆንም፣ አይሆንም።
ወንዝ ወርደን
ኧረ please please።
እንግዲህ ምን ልርዳ? አይሆንም።
ኧረ ነባ please። ኧረ
በቃ አይሆንም።
አይ እኮ ይበቃችኋል። ይኸው ይበቃችኋል።
ዱቄቱ ያ ራሱ ቢጨመር እኮ አይበቃም። እናንተ አይጠነክርም።
ቢያንስ ዳቦ ይሁን ስጣቸው።
እንደሱ ጨምራ ብዙ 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 ነው የምትጨምረው ብዙ።
አንተ እኮ ነው ውሃ ያደረግከው። ዮኒ ምኑ ነው ያሰጋሽ አንቺ?
ከዱቄት በፊት ውሃ
አሁን በጣም ቀላል እኮ ነው።
ይሄ እንትን ነው የሚሆነው።
ምንድን ገንፎ አጥሚት አብሲት ምንም ሲቀላቀል አሪፍ ይሆናል እኮ።
መጨረሻ ላይ ያሱ መሰለኝ።
እርሾ መጨረሻ ላይ ነው
መሰለኝ።
ተስፋ አለው የኛ።
አዎ።
አሁን ይሄ እንዳይጓጉል ምናምን በደንብ ማሽ
ዱቄት እንዳይዝ ምናምን።
በጣም።
አረ ዱቄቱ እየታጠበ ነው ነባ።
ነባ እንዴት ነው እንዳለ
እ? ሙያ ልቀይር እንዴ ዳቦ ቤት?
ዛሬ ሙልሙል ይበላል ብሎ ማሰብ ከባድ ነው። የማን የተሻለ ይመስላል?
እነሱ ነው already የእነሱ በጣም
ቀጥነዋል። መቼ ኩፍ እንደሚልም አይታወቅም።
ኧረ አይልም።
አይደለም ይሄ እኮ እንትን ይሆናል፣ ጨረርቴ ቂጣ ይሆናል እኮ ዮናታን፣ ችግር የለውም እኮ።
ጨረርቲ ቂጣ ምንድን ነው?
ጨረርቲ ምንድን ነው የሚባለው በዚህ?
ጨረርቲ ቂጣ
እንትኑ ቀጭ ሰተቶ ሰተቶ፣ አዎ ሰተቶ።
የሚገርም
ሰተቶ ይሆናል።
የእነሱ ይበቃል እኮ በቃ already የእነሱ ውሃ እየጨመሩ ነው።
አይበቃል።
ወላ እኮ አንሷቸው በቃ የኛ ያን ዱቄት ሙሉ ከጨመርነው
እንደዛ መሆን አለበት እንዴ? ይቀላቀልና ሁለቱ ዮኒ ሁለቱ ይቀላቀልና ጥሩ ቂጣ ይሆናል። ሙሉ ሙሉ ይሆናል። ምኑን እናምጣ? እሺ እርሷን ይሄን ተይዣለሁ እኮ እኔ። ጨምርበት ችግር የለውም።
የጨሰ ዳቦ።
አንተ እኮ ነህ ቀድመህ ውሃ ብትሄድ ዮናታን፣ እኔ እኮ አይደለም እኮ።
አንድ አይደለም።
ውሃ ማን አብዛለህ?
ሁለት ከወጡ ይበቃል።
ሊሱ ተጠያቂ አንተ ነህ።
ይቻላል።
ውሃ ማን አብዛለህ?
ሶችኛዋ እንትን እንበላት።
እንትን እንጨምር።
ይሄ እኮ ይጋግራል። አሁን እናንተ እንዳላችሁ ሰተቶ ይሆናል።
እጄን ግን እየለቀቀኝ አይደለም ይሄ ነገር።
ግን ማለት ነው በቀጭኑ ቂጣ መሆን ይችላል። ይሄ
ሰተቶም ያሉትን ቢሆን መጋገር ይችላሉ።
ይችላሉ።
ያው አይ ያው ከሚባክን
ውሃ እናድርግ። ውሃ አይደረግም ለካ። አምጣ እሱን አምጣ።
እሱ እየጨመራችሁ አይደል? በቃ አሁን አትጨምሩም። በቃ አዎ ይቻላል አለች። አዎ
በዓል ስለሆነ
ስጣቸው በቃ።
ስለሆነ ተካፍላችሁ
ተካፍለን አዎ ተረዳዱ ይላል።
አጥሚት ከምንጠጣ እስኪ ዳቦ
እንዳለ ጨምሩ።
ቀስ እያላችሁ
እንዳለ ጨምሩ ጨምሩ።
እሺ የኔ አባት።
ግን ትንሽዬ ዱቄት ለኛ ይቀጠነ ትንሽ።
እሺ ወንድሜ።
ትንሽዬ ዱቄት አምጣ። እውነት አ ታውቆኛል፣ እንደቀጠነ ታውቆኛል።
እሺ የኔ አባት። እሺ። አሁን ሙልሙል ሆነ።
አሁን ይስተካከላል አይደል?
አሁን አሪፋ።
እነሱ እኮ በብዛት መስሏቸዋል። ለዛ ነው አሁን የጨመሩት። ጠብ ነገር።
በቦክስ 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 እንዴ ከዚህ ላይ ውሃ ለምን ቅድም ውሃ ታድጋለህ ያልከኝ?
ይበዛል ብለን እስኪ ጨምረውና
ጠባችን እኮ ውሃ ነው።
ቶሎ ኩፍ ያደርገዋል። ግን ሁለት ነው ያደረከው።
እሺ ኧረ እሺ እሺ ወንድሜ።
ይሄ እስከ እንቁጣጣሽ የሚበላ ዳቦ ነው። እስከ እንቁጣጣሽ።
ነብዩ የ5 ዓመት ልምድ ያለው በዱቄት። እግዚኦ አብሬ ልጋገር።
ይበቃል። ሁለት አይደል ያደረግነው?
ቆይ፣ ማስቲሽ ነው እንዲህ የምናቦካው ዘመዶቼ።
አለው በቃ አላቀንም።
ጨርሳችኋል? እርግጠኛ ናችሁ?
ተቦካ ተቦካ ተቦካ።
ከእናንተ ጀምር።
እሺ።
እንዴት ነበረ?
ቆንጆ ነው። እኔ ማለት ቶማይ ምን ነበር ያልከው ቅድም? ምን ቂጣ ነበር ሆነ?
እኔ እንግዲህ የማውቀው ጨረርቴ ቂጣ ነው። ጨረርቴ ቂጣ ማለት ጨረር ተደርጎ የሚጋገር ማለት ነው። እዚህ ደግሞ አዲስ አበባ ላይ ሰተቶ ብላችሁኛል። እኔ
አነባበሮ ማለት ነው።
እኮ አይደለም እኔ
አነባበሩ አይደለም ብቻውን ነው።
እኔ ደግሞ እንትን ስትለኝ አይ ከእንትን ከሙልሙል ወደ ድፎ ዳቦ ነው የቀየርኩት።
ጨረርቴ ቂጣ። አይ ልክ ነው።
በዛ በዛና ቀየርኩ።
አሁን ገባኝ።
አሁን ኪሎ ተሰራርቃችኋል ማለት 2 2 ኪሎ ነበር የተሰጣችሁ። ለማንኛውም እሺ፣ ወደ እነሱ ደግሞ እንዴት ነበረ?
ያው አሪፍ ነበረ። እነሱ አጥሚት ሊያደርጉት አስበው ነበር። የታዘዝነው ሙልሙል ነው። በእርግጥ ግን
አሁን የእናንተስ ሙልሙል የሚሆን ይመስላችኋል?
አዎ።
በዚህ ሁኔታ?
በደንብ በደንብ ሲጎተት አላየሽውም?
በተገቢ አታዩም? እንዴት እንደተቦካ?
በደንብ ሲጎተት ነበረ።
ግን ተመልካቾችም እንዳዩት በዚህ በኩል እንግዲህ ኤንቢሲ ሁለተኛ ስቱዲዮ ነው ያለነው ብለን ቅድሚያ መግቢያችን ላይም ተናግረናል እና በዚህ በፒያሳ በኩል የሚያልፉ ሰዎችም ቀጥኗል እያሏችሁ ነበር። የሁለታችሁ ነው።
አዎ ትንሽ ዱቄት ጨመርንበት አይደል?
አዎ፣ እኛ ከዛ በኋላ
አዎ።
ከዛ በኋላ ጨምራችኋል።
አዎ፣ ትንሽ ዱቄት ጨምረን አሁን አሪፍ ሁኔታ ላይ ይገኛል ሊጡ።
አዎ። አንተዩም እንትን ሳፋው እየሞላ ነው እኮ።
ወፍሯል ወፍሯል ነው ብለውን ከዛ በኋላ ውሃ ጨመርንበት የሆነ ሰዓት ነው።
እኮ by the way አካዳችን በጣም የእናቶችን አካድ ነው እኛ ነው እኮ። ውሃ አደረግን፣ ዱቄት አደረግን፣ አቦካን፣ ዱቄት ጨመርንበት፣ ከዱቄት ላይ ዱቄት ጨመርን፣ ከዛ እርሾ አደረግን።
ዱቄት በደንብ ጨመር፣
ህጉን የተከተልን እኛ ነን።
እኔ እንግዲህ ይሄንን እርሾ ሳመጣ ለሁለት እንድትካፈሉት ነበር እና አሁን balance ኡን ስላሳቱት አንተ እንዴት ታየዋለህ?
እንዴትም አላየውም። በነገራችን ላይ የሁለቱም አይደለም፣ ምንም አይደለም። እንደዚህ ሆኖ አያውቅም ሙልሙል በታሪኩ።
ሙልሙሉማ ሲጋገር ነው ሙልሙል የሚባለው አይደል እንዴ?
ሲወጣ
በአንጻሩ ይሄኛው group ይሻላል። ትንሽ ይሄ group ትንሽ ቀጥኖ ነበረ።
አይሻልም? ውጤቱ ላይ
ይሄ እርሾ ሲዘጋጅ ብዙ ነገር አለው በውስጡ፣ ዘይትም፣ ጨውም፣ ስኳሩም ሁሉም ተቀላቅሏል እና ግማሽ ግማሽ ትካፈላላችሁ ብለን ነበር ያዘጋጀነው። ግን እናንተ ምኑንም አላደረጋችሁትም።
እኔ ጥረት አድርጌ ነበር እኮ፣ ዮናታን ነው የከለከለኝ። ትንሽ አድርግ ብሎኝ ነው እንጂ እኮ እኔ ግማሹ ላደርገው ነው የነበረው።
በባህሪው እርሾ እንትን እንዲል ነው አይደል? እንዲቦካ እኮ ብዙ መደረግ ነበረበት እሱ።
በቃ እኔ አላውቅም። አሁን ጨርሰናል ብላችኋል።
እሺ፣ ግን ሜሪዬ ትንሽ ማለት የኛ already ኩፍ ብሏል። ስለዚህ መጋገር እንችላለን
ደርሷል እንዴ?
አይደል? ይሄ ኩፍ ብሏል አይደል? ቅድም
ነው ካላችሁ
ታች ነበረ፣ አሁን ትንሽ ከፍ ብሏል ከሱ ላይ ማለት ነው።
ቦክቷል ካላችሁ ጋግሩት። እኔ የለሁበትም።
እሺ፣ ግን እጃችን እንታጠብና ጨዋታ አለ ካልሽ ወደ እሱ ሄደን ከዛ መጋገር እንችላለን።
ተመልካቾቻችን በድጋሚ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንግዲህ ከኤንቢሲ ቁጥር 2 ስቱዲዮ ሆነን ነው ወደ እናንተ ይህንን ፕሮግራም እያደረስን የምንገኘው። እንግዲህ ቀድማችሁ እንዳያችሁት ሙልሙል ለመጋገር የተደረገ ፍልሚያ አለ። ይህ ከፍልሚያም በላይ ነው እውነት ለመናገር አይደለ? በሁለት እጅ እንደዚህ እንደ ልብስ እንዴት ይቦካል ግን ሊጥ?
እሱማ
እንደዚህ ነው ግን የእናንተ እንደዚህ እንደ መታጠብ ምናምን ልብስ
በሁለት እኮ እንትን ነው፣ በሁለት እጅ ሲሆን
ስርዓቱን ይዘን ነው ያቦካ ነው እንግባባ እንግባባ።
አይደል? አሁን እኔና ዮናታን ያደረግነው ታላቅ ጥረት አይደለም።
አይ ዱቄቱ እንዲዋሃድ ነው መጀመሪያ በደንብ። እነሱ እኮ ቀድሞ የጀመሩት ውሃውን አይደለ? 2 ሊትር ውሃ ጨመሩ። ከዛ አቀጠሉ
ግማሽ ኪሎ ዱቄት ሲሆን ያው አጥሚት ነው የሚሆነው አይደለ? እና አይዟችሁ ለሌላ ጊዜ ትለምዳላችሁ።
ይሄ እንደ መጀመሪያ ትምህርት ሆኗል።
እንዲህ ሙያ ካለው ሰው ደግሞ አዎ መጠየቅ ትችላላችሁ እኛ ጋር እየመጣችሁ።
የመጀመሪያው
እናየዋለን። አሁን ብዙ ማውራቱ አስፈላጊ አይደለም። እናየዋለን እናንተንም ቢሆን። ቀጥታ እንግዲህ ፕሮግራማችንን ስንጀምር ወደ ሊጥ ማብኳት ነው የገባ ነው። ተመልካቾች ያው እኛ እናውቃችኋለን ባልደረቦች ስለሆናችሁ፣ ነባ ካንተን ጀምርና ለተመልካቾች ራስን አስታውቅልን።
በቅድሚያ ለመላ የክርስትና እምነት ተከታዮች እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ነብዩ ጥላሁን እባላለሁ። በኤንቢሲ ኢትዮጵያ ቴሌቪዥን digital media manager ነኝ።
ናትናኤል ምትኬ እባላለሁ። በኤንቢሲ ኢትዮጵያ major ኤ editing ነው፣ minor ኤ ደግሞ host ነው የሚባለው። እንደዛ ነው።
እሺ፣ እንዲያው እሱ ራሱን ከማስተዋወቁ በፊት ቡሄ እንግዲህ ከተለያየ ሰፈር ተወጣጥተው አይደለ የሚጨፍሩበት፣ ጓደኛሞች የሚገናኙበት ነውና ሰው ከኤንቢሲ ባልደረቦች ወጣ ብሎ ደግሞ እሱ እንግዳችን ነውና አንተ ደግሞ ራስን አስተዋውቅልን።
እሺ፣ በቅድሚያ እንኳን ለደብረ ታቦር በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እንግዲህ እኔ ኤፍሬም ደስታ እባላለሁ። ሚዲያ ላይ ነው የምሰራው፣ በግል ሚዲያ።
እንግዲህ አመሰግናለሁ። እኔ ቶማይ መኮንን የምባለው በኤንቢሲ ኢትዮጵያ የውጭ ዜና ክፍልና በተጨማሪ ደግሞ ዜና አንባቢ ነኝ። እንግዲህ ለክቡራን ተመልካቾቼ ወይም ደግሞ ለክቡራን ተመልካቾቻችን እንኳን ለደብረ ታቦር በዓል አደረሳችሁ ብለን በዚሁ አጋጣሚ ማስተላለፍ እንወዳለን። በዓሉ የሰላምም የፍቅርም የአብሮነትም የአንድነትም እንዲሆን በዚሁ አጋጣሚ መናገር እፈልጋለሁ።
እንኳን አደረሳችሁ። ዮናታን አለሙ እባላለሁ። እንግዲህ በኤንቢሲ ኢትዮጵያ ቴሌቪዥን ዳይሬክተር ነኝ። ያው የቲያትርም ባለሙያ ነኝ።
ቶማይ እንግዲህ ብዙዎች የሚያውቁ በውጭ ዜና ነው እና እንዴት ነው እስቲ በደንብ ከዜና ውጭ ያለውን ነገር ብትነግረን ደስ ይለናል፣ ተመልካቾች ቢያውቁት።
ለመጀመሪያ ጊዜ እውነት ለመናገር መጀመሪያ ጊዜ ስወጣ ያው እሳቸው ነበሩ direct በማድረግ ትልቁን ሚና ተጫውተውታል። ካሜራ በራሱ የሆነ የሚፈጥረው ፍርሃት አለ። ያንን ተቋቁሞ ያንን በመቋቋም ነው እንግዲህ ያለፍኩት። ሌላው የውጭ ዜና ላይ ደግሞ እንግዲህ ዓለም አቀፍ ጉዳዮች ላይ ምን ምን ነገሮች ተከስተዋል፣ ምን ምን ነገሮች በዓለም ላይ ታይተዋል፣ የወደፊቱንስ ምን ያመላክታሉ የሚለውን ጉዳይ በስፋት የምንመለከትበት ነው። እዛ ላይ ነው more ትኩረት ማድረገው እኔ።
ዮኒስ እንዴት ትመለከተዋለህ? ኤንቢሲ ላይ ያለውን ዳይሬክተር ነህ፣ በፕሮግራምም በዜናም በሁለቱም።
ሁሉን ነገር ያወቅኩት ማለት ይቻላል በኤንቢሲ ነውና ፕሮግራሞቹ ምናምን በጣም ነው የምወዳቸው። Direct ሳደርግ ለምሳሌ ብዙውን ጊዜ በጣም የሚመቹኝ ሰዎች አሉ፣ የሚያናድዱኝ ሰዎች አሉ። ብዙ ነገር ነው። አሁን ለምሳሌ አሁን እነሱም ከኋላ አሉና ከኋላ አሉ ካሜራማኖች ያውቃሉ። ያው በባህሪ እኔ እናደዳለሁ አላውቅም፣ ብቻ ግን ቆንጆ ነው፣ አሪፍ ነው።
አይደለም እንደዚህ አትበሉ ምናምን የምትለው ነገር አለ መሀል ላይ።
አዎ እሱ ትንሽ ሲናደድ ያው እንትን አስፈራለሁ መሰለኝ አላውቅም። ያው ፊቴ እንኳን የሚያስፈራ አይመስልም፣ ግን እንደዛ ይመስለኛል። እና አላስፈራ ማለት አላስፈራ እና ምናልባት ሌሎቹ ቢያወሩ ይሻላል። እኔ ስሰራ አሁን ለምሳሌ ናቲ more host ስለሆነ እሱም ስለሆነ ቢያወራ ይሻላል እንጂ እኔ እንደዚህ ብዬ ላወራሽ አልችልም። ለምን emotional ስትሆኝ በዛ ሰዓት emotional ስለምትሆኝ ምን እንዳወራው ምን እንደተከሰተ more ማወቅ ስለማልችል እነሱ ቢያወሩ ይሻላል የሚል ባይ ነው።
ናቲ ደግሞ በ editing እና እንዲሁም ደግሞ በቅዳሜ የኤንቢሲ ከሰዓት በኋላ host ነህ። አንተስ የትኛው ስራ ላይ ታዘነብላለህ? የትኛው በጣም ትወደዋለህ? ከዛ ደግሞ ስራ ላይ ያሉት ነገሮች ምን ይመስላሉ? እዚህ ውስጥ እንግዲህ ዳይሬክተሩንም ታውቀዋለህ በ host፣ ከዛ ደግሞ editing ስትሰራም ደግሞ ቶማይን ታውቀዋለህ፣ በዛውም እየገለጽካቸው ሄድ።
በመጀመሪያ የኤንቢሲ management ሰራተኞቹን በጣም ማመስገን እፈልጋለሁ። እኔ ወደ ኤንቢሲ ስመጣ በ video editor ነት ነበር የገባሁትኝ። መጀመሪያ በዛ ነበረ የስራ ቅጥር የወጣው፣ በዛ ተፈትኜ ነበር የገባሁት። ግን እኔም theatrical art ነው የተማርኩትኝ እና more ወደ ኤሌክትሮኒክስ ሚዲያውን ያዘነብላለሁ። ደስ ይለኛል። ይሄ ካሜራ፣ የ video editing ከኮምፒውተር ጋር መዋል ምናምን ደስ ይለኛል በባህሪ። እና የመጀመሪያ ነው እኔ ሚዲያ ስገባ። እኔ ሚዲያ ላይ ሰርቼ አላውቅም ከዚህ በፊት፣ ልምዱም አልነበረኝም እና በጣም ብዙ ነገር ተምሬያለሁ። በጣም ብዙ ማላቃቸውን ነገሮች ተምሬያለሁ። ግቢም እያለሁ ማላቃቸውን ማለት ነው። በተግባር የማይመስሉኝን ነገሮች መሬት ወርደው አይቻቸዋለሁ እና ያለው staff በጣም የሚገርም ነው፣ ምርጥ ናቸው። ያለው communication አንቺ አንድ step ወደ ላይ ከፍ እንድትይ የሚያግዙሽ ናቸው። ከስር ሆነው ትችላለህ፣ ማድረግ ትችላለህ፣ ትሆናለህ እያሉ የሚያግዙሽ ናቸው። ያው አንቺንም ጨምሮ ዮኒን ደግሞ በተለየ መንገድ በጣም ነው በዚህ አጋጣሚ ላመሰግን የምወደው ማለት ነው። እንደ ባልደረባ ብቻ ሳይሆን እንደ ወንድምም ነበረ። የእውነት ይቆጣኝ ነበር። እኔ host rehearse እያደረኩኝ ሳበላሽ ምናምን በቃ ለምንድን ነው እንደዚህ የምታደርገው? እንደዚህ ማድረግ እንችላለን፣ ትችላለህ፣ ትሆናለህ፣ እንደዚህ አድርግ ምናምን እያለ እንደ ወንድምም እንደ ስራ ባልደረባም ምንድን ነው እየገሰጸኝም እየተቆጣኝም እዚህ አድርሶኛል። በጣም አመሰግናለሁ። እወድሃለሁ። ሁላችሁንም እወዳችኋለሁ። ሁሉም ስራዎች ደስ ይሉኛል። Editing ላይ ስቀመጥ እንደ editor ነው act ማድረገው። Editing በጣም የምወደው ስራ ነው፣ ደስ ይለኛል። Host ም ደስ ይላል። Host ማድረግም ሞቶ ፕሮግራምም መስራት በራሱ ደስ ይላልና እንዳልኩሽ ነው ኤንቢሲ በራሱ በባህሪው አንቺ passionate ከሆንሽ እድሉ የሚሰጥሽ ቤት ነው። እድል ይሰጥሻል። ሞክሪው እስኪ አድርጊው ትባያለሽ እና እነዚህ ነገሮች እኔን እዚህ ጋር አድርሰውኛል። ወደፊት ደግሞ ትልቅ ቦታ ደርሳለሁ ብዬ አስባለሁ። የኤንቢሲ staff ኦች ሁላችሁንም በጣም እወዳችኋለሁ፣ አከብራችኋለሁ። መልካም በዓል ይሁንላችሁ።
በጣም ጥሩ ቆይታ ነው እያደረግን ያለ ነው። መጀመሪያ ግን የቡሄ ድባቡ እንዳይጠፋ በሁለቱም ወገን ደግሞ አሁን የሆያ ሆዬ ውድድር ብናደርግ ምን ይመስላል?
በጣም ደስ ይለኛል። የሁለቱንም group ኦች ወይንም ደግሞ ቡድኖች ቅድም አይተናል። በሊጥ ማብኳት already ማቅጠን በይው ማብኳት ባይሆንም anyhow እንዳልሽው ውድድሮችን ብናደርግ ጥሩ ነው፣ ጥሩ ይመስለኛል።
ዛሬ ገለልተኛ ዳኛ ነው ይዘን የመጣ ነው።
እሺ እኔ ላውጣ። መተናል ባመቱ አረ እንደምን ሰነበቱ።
መጥተናል ባመቱ አረ እንደምን ሰነበቱ።
ሆያ ሆዬ ሆያ ሆዬ ሆየኔ ጌታ ጌታ ጠንበለል ዝናቡ መጣ ወዴት ልጠለል መጠለሉንስ ተጠልያለሁ አንድ 50 ብሩን ይዤ እወጣለሁ። ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው።
እዛ ማዶ አንድ ስንደዶ እዚህ ማዶ አንድ ስንደዶ የኔማ ሜሪዬ ጥርሰ በረዶ ጥርሰ በረዶ ሲሉ ሰምቼ መጣው ካገሬ በሬን ዘግቼ። እዛ ማዶ አንድ ካልሲ እዚህ ማዶ አንድ ካልሲ የኔማ ዮኒ ባለ ታክሲ ሆያ።
ባለ ካልሲ ባለ ታክሲ ነው ያለው። ባለ ታክሲ ባለ ካልሲ ባለ ታክሲ ባለ ታክሲ ባለ ታክሲ በጣም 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 ባለ ታክሲ። ሆያ ሆዬ ሆያ ሆዬ ከዛ ማዶ አንድ ብር ከዚህ ማዶ አንድ ብር የኔ ነብዩ ባለ ባቡር ባለ ባቡር ከዛ ማዶ በረኪና ከዚህ ማዶ በረኪና የኔ ቶማይ ባለመኪና ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ግጥምና ዜማው ልክ አይደለም። ቶማይ እኔ አልዋሽም።
አይ እኔ ግን መኪናው ምን አይነት ነው?
የትኛው መኪና?
የትኛው መኪና?
Invincible Invincible የሚለው በጣም እሱ ነው የምነዳውም እሱ ነው።
እኔ ላውጣ።
Alright.
እሺ ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው።
አመት አውደ አመት አመት በኋላ እንላታለን።
ድገምና ድገምና
አመት አውደ አመት አይሻልም?
እንግዲህ ጥሩ ነው፣ ምንም አትሉም። ጥሩ ነው። ዳይሬክተራችን ጥሩ ነበረ። ዜማውም ትንሽ።
እዚህ አካባቢ ይፈርሳል፣ እዚህ አካባቢ ይፈርሳል፣ ይነሳል።
በማፍረስ መታደስ፣ በማፍረስ መታደስ፣ በማፍረስ መታደስ።
እዚህም አካባቢ በጣም ጥሩ ነው። ከ10 ከስንት እንስጣቸው? ማለት ከ10 ከ10 ነው።
ከ10 ይበቃል።
ከ10
6።
ከ10 9። አንዴ አጨብጭቡለት። 9። ከ10 8። ለምንድን ነው ይሄንን ያልኩበት ምክንያት?
በአንድ ሰው ስህተት።
በአንድ ሰው እዚህ ጋር ፈርሷል። በጣም ብዙ ነገሮች እዚህ ፈርሰዋል።
ግን እኮ ካለማለት ማለት ይሻላል እኮ
ስለዚህ
ይሻላል።
አላለም እኮ አይደል? ሊታሰብን ይገባ ነበር።
ጥሩ አጀማመሩም ጥሩ ነበረ።
አደፋፉም ጥሩ ነው።
አደፋፉም ጥሩ ነው። እውነት ነው። አነሳሱም ጥሩ ነው።
አጨራረሱም ወደነዋል፣ አይተነዋል፣ ተቀብለነዋል።
እና ጥሩ ነው።
ራስህ ጨፋሪ ራስህ ዳኛ ሆነህ ትችላለህ።
በነገራችን ላይ እንግዲህ ባህላችን ትንሽ ቀዝቀዝ ያለ ይመስላል በዚህ ትውልድ ምናምን። እንግዲህ ይሄ በክርስትና እምነት ተከታዮች እንዲሁም ደግሞ የሀገራችን የኢትዮጵያ ትልቁ ትውፊታችን ነው እና እንደ ቀልድ እንደ ዋዛ ማየት የለብንም። እኚህን ባህላችንን አጥብቀን በፍቅር በአንድነት የመተሳሰብ የጓድ ማለት አብሮ የመሆን ባህላችን ነውና ስለዚህ ይህንን በ serious ወስደነው ትክክለኛ ትውፊቱን የድሮውን ትውፊታችንን እንድንመልስ ስል ለዚህ ዘመን ትውልዶች አስተላልፋለሁ። ይህን ይመስላል እንግዲህ አጨብጭቡልኛል።
እንግዲህ ጥሩ ቆይታ እያደረጋችሁ እንደሆነ እምነታችን ነው። የተቦካውን ሊጥ እዩትና ከዛ ወደ መጋገር ሂዱ።
ውሃ መደር አሸዋ ነው ከስር እናት ከስር እኮ
እኔ እንዴትም አድርገው
እናት ከስር እንትን መደረግ አለበት እኮ።
አሸዋውን ደፋው እኮ ደፋው። እዚህ ጋር ነበር ደፋው።
ኧረ እባክህ።
እና ምን ይሆናል አሸዋ ካልተደረገ?
ምን ይሆን ምን ምን
አይበስልም?
እኔ እንጃ የሚበስል አይመስለኝም። ይሄ ነገር።
አይ ቶሎ ይበስላል እንዲያው።
በሙልሙል ማስወረጃ ከዚያ በኋላማ የሆንኩትን እንጃ። ሆያ ሆዬ ሆ፣ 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 ሆያ።
አሁን ሁለት ሁለት አድርጉ፣ ተጋገዙ። እንግዲህ ያው ኮባ እዚህ ጋር አለ፣ እኔ እሰጣችኋለሁ።
እንደዚህ አድርግ ዮኒዬ፣ ዝም ብለህ technically እንደዚህ አድርግ ዝም ብለሽ በቃ። አዎ አይ ሊጥ ነካሁ፣ አልነካም ያልኩት ሰውዬ ሊጥ ነካሁ። አታብዛ።
ኮባ አራጨር አታስጨርስ።
ኮባ አለ፣ አትሳቀቁ ለኮባ።
እንትን አይደል እንዴ?
ሙልሙል okay። አንተ ባለሙያ ነህ።
ግን ቆይ እዚህ ኮባ ከእንደገና ኮባ አልበዛም እኮ?
ኮባ እዚህ ጋር አለ ዮኒ፣ እኔ አላውቅም።
ኧረ ዮናታን እንዴት ነው
ነገር ዳቦ የመሆኑ እድሉ እየጠበበ ነው።
በቃ ትንሽ አድርግ፣ ዝም ብለህ ትንሽ ትንሽ አድርግ። ዮናታን ከባድ ስህተት ነው የሰራው። አብዮታዊ ስህተት ነው የሰራው። አብዮታዊ ስህተት ነው የሰራው። ትንሽ አድርግ፣ ትንሽ።
ይኸውልህ ቶማይ ኮባ እዚህ ጋር አለ። ያው
እንካ ና።
ሙያ እየታየ ነው እዚህ ጋር ሙያ።
ትልቅ አድርገው እንጂ።
በዛበት ይሄ ነገር በዛ።
አይ በእንትን ላይ በሊጥ ላይ ጨዋታ፣ በሊጥ ላይ ጨዋታ። አትንካኝ።
ግን እንደዚህ አሁን የሚለቅ ይመስላል ከዚህ።
እስቲ ስንት አደረጋችሁ?
አንጣ ግጠም፣ ይሄ ዮናታን ይሄ ገጠም።
በቃ ከዛ ይደፈን፣ በቃ ይደፈን።
በትዕግስት ጠብቁ፣ በትዕግስት ጠብቁ፣ በትዕግስት ጠብቁ።
በጣም በዛ። ስለ ይሄ ይበስላል።
እንደ እዛው ኧረ ዮናታን በእናትህ ምን ሊሆን ይችላል? ምን ሊሆን ይችላል? ዮናታን እዛው አድርገው። ኧረ ዮናታን በእናትህ እህል ነው አትድፈው፣ በእናትህ ይቃጠልና ቢወጣ አይመስልም? ዮኒዬ እኮ በስሎ ይውጣ።
እሺ፣ በዚህ በጥግ side አድርገው።
እንዳለ ቦታውን ይዛችሁትኛ
በስመ አብ፣ አሁን ይሄ ዳቦ ነው የሚሆነው። ይሄን ቀይሩት፣ ይሄን ቀይሩት፣ ይሄ አይሆንም።
በቃ በሱ ቦታ አስቀምጥ አስቀምጥ።
በስመ አብ በወልድ ተመልካቾች፣ አሁን ይሄ
ከላይ እሳት ይደረጋል።
ታረጋላችሁ፣ ይደረጋል። ያው እዚህ ጋር አለ። ይኸው።
አረ ይወድቃላ፣ ይወድቃላ።
ይወድቃል።
አይወድቅም።
እንደዚሁ እናብስለውና
አይ መገልበጣችን
እንገልብጠው።
እዚህ ጋር እኮ ይደረጋል። ተመልካቾች እንግዲህ በሁለቱም በነ ቶማይ እና በነ ናቲ በኩል ያለውን የሙልሙል ዳቦ ምንድን ነው አገጋገር?
የመጋገር ስነ ስርዓት፣ የመጋገር ስነ ስርዓት።
አደፋፍ አደፋፍ
ስም ሊሰጠው ይከብዳል። ይሄ ስም ሊሰጠው ይከብዳል።
ባይዞ እኔ የጋገርኩት ትልቁ ለሁላችሁም እንዲሆን ነው። አውቄ ነው ያተለኩት።
ብለን የለፋ ነው።
አውቄ ነው ያተለኩት። የቅድሙን ቅድም እንትን የተባለው እምቢ የተባለ አውቄ ነው ያተለኩት። ማለት ልክ ያው የበዓልም ስለሆነ ተለቅ ማለት አለበት፣ ሁላችንም እንዲዳረሰን ያስፈልጋል በሚል ለሙሉ staff ኡ በኋላም ይዤላቸው የሚሄደው ለዛ ነው። እንኳን አደረሳችሁ የምንልበት ይሆናል። አሁን በኋላ ሲበስል ይዘነው እንሄድ የለ። አሜን።
ዳቦውን ይውጣ።
እኔ ጎበዝ፣ ይሄ ነገር የሚወጣ አይመስለኝም። የሚበስልም የሚወጣም አይመስለኝም። ምክንያቱም አገጋገሩን አበሳሰሉ ነው የሚወስነው።
እኔ ግን ከሁላችሁም ስህተት የሆነውን ልንገራችሁ። ድፎ ዳቦም ይሁን ሙልሙል ሲጋገር ከላይ እሳት ይነዳል።
ይገለበጥ የለም እንዴ?
አይገለበጥም።
እንገለብጠዋለን። ምን ይሆናል?
ድፎ ዳቦ ከላዩ ነው የሚደረግበት። አሁን እኔ ዳቦ ወጥቶ ለኤንቢሲ ሰራተኞች አዳረሳለሁ ያልከው ነገር አይደለም ለነሱ፣ እኛ ራሱ የምናየው አልመሰለኝም። ምናልባት ለቀጣይ ዓመት ይደርስ ይሆናል።
አይ ብንገለብጠው አይሆንም ዳቦ።
አይ ተገልብጦም አይደርስም። ተገልብጦም አይደርስም። አዎ ተገልብጦ አይደርስም። አይ በሁኔታው ሳየው እንኳን ተገልብጦ ተገለባብጦ ራሱ የሚደርስ አይመስለኝም ይሄ ነገር ጎበዝ።
አሁን መፍትሄ ምን እናድርግ? አሁን መፍትሄ ነባ።
በቃ ምን ላድርግ?
አይ እንየው፣ እሳት ነክቶታል።
ይታይ።
መቼም እሳት የነካው ነገር የሆነ
መጨረሻው ነው መጀመሪያ
ነገር አለው።
እንየውና ከቀረውም እንትን እንላለን። ገልብጠነው ደግሞ ሞክረው አይመስልም? ቶማይ አዎ፣ መሞከሩ ይሻላል።
አዎ ገልብጠን እናበስለዋለን። ልክ ነው፣ ይሞቃል። ልክ ነው፣ እስማማለሁ እኔ።
እኔ አንድ ሀሳብ አለኝ። ከላይ እንደሚደረግ ያው ምናልባት አቅም ሊሆን ይችላል፣ አላቅም ሊሆን ይችላል። ስለዚህ ምን ይሁን በቃ እዚሁ ይብሳል። ተመልካቾቻችን ሌሎች ፕሮግራሞችን ይሁ ከዛ ልክ ከደረሰ እናመጣዋለን፣ ካልደረሰ ግን የሚደርስ አይመስለኝም። ስለዚህ ወደ ሌሎች ነገሮች ብንሄዳው ይብሰል።
አንተ ጋግረኸው።
አይ ተከርኖ ይብሰል።
ተከርኖ ይብሰል ከሆነ መልካም።
ተከርኖ ይብሰል፣ ተከርኖ ይብሰል። ለምን መሰለህ ናቲ፣ እኔ ተከፍቶ ብናየው እንድናየው አልፈልግም፣ እንድናየው አልፈልግም።
አይ ምንም አይሆንም። ቅርጹን ቢያጣ ነው እንጂ።
ቶማይ በቃ።
ትንሽ ይብሰልና እንየው እስኪ። በመካከል ሆኖ እንየው፣ ቢያንስ የበሰለም ሊጥም የሆነ ነገር እንየው።
እኔ በህይወቴ ለመጀመሪያ ጊዜ እንደዚህ ሲጋገር አየሁኝ፣ ሲቦካ አየሁኝ፣ ሲደረግ አየሁኝ። በነገራችን ላይ ትንሽ የእናቴ ልጅ ነኝና ሙያው ላይ ምንም አልልም ማለት ነው። እንደ ትምህርትም እንዲሆናችሁ ቅድም ከላይ ብቻ ነው አንቺ የሚያልሽው የነበረውና የመጣው ጥቁር አዝሙዱ ነበረ፣ እርሾ ነበረ፣ እያንዳንዱ ነገር ነበረ እንዲመጠን ተደርጎ ነበር የመጣው። እንደተባለውም 2 2 ኪሎ ነበር የሰጣችሁ። ስለዚህ አልመጠናችሁትም። የመጀመሪያው X ነው ማለት ነው። ዳቦ ሊሆን አልቻለም፣ ሙልሙል ሊሆን አልቻለም። ከዛ በኋላ already ጋገራችሁት። በነገራችን ላይ እየበሰለ ነው፣ አይዟችሁ።
አዎ የሆነ
እንፋሎት ይታያል።
ያ
የሆነ ተስፋ አለን። ቶማይ ተስፋ አይጨልምብህ።
በጣም በጣም።
ሶማይ በጣም ቸኩሏል፣ ለማየት ቸኩሏል።
ማየታችን አይቀርም ግን
በጣም ጓጉቻለሁ።
እኔ ያው እንደዚህ ሆኖም አያውቅም። ተመልካቾቻችን በታሪክ ይሄ አንደኛ ተብሎ መመዝገብ አለበት። አንደኛው ዳቦ፣ አንደኛው ሙልሙል ተብሎ።
ቅርጹን ባይጠብቅ ነው እንጂ ይበስላል ብዬ አስባለሁ።
በታሪክ
ግን ቅርጹን አይጠብቅም።
ኧረ ግምት ነው።
ሙልሙል ሊሆን አይችልም።
Okay፣ ግን ይበስላል፣ የሆነ ነገር ይበስላል።
በተለይ የነ ዮኒ ደግሞ
እሳት የነካው ሁሉ ይበስላል ብሏል። እዚህ አካባቢ
ለቅርጽ የማይመች እኮ ነው የዮናታን እኮ እንትን ሊጥ አደራረግ ለቅርጽ የማይመች ነው። ምንም ማድረግ አይቻልም። Anyways እንየው ግን።
ሜሪ ግን እንዴት አየሽው ከሴትነት አንጻር?
እናገላብጠው።
ምንም አይሆንም።
ምንም አይሆንም አይደል?
ምንም ለምግብነት የሚቀርብ አይደለም። ምክንያቱም አንደኛ አበሳሰሉን እርግጠኛ አይደለንም፣ ሁለተኛ እርሾ አጨማመራቸው፣ መቅጠኑ ብዙ ነገር አለና ምናልባት ሆድ ውስጥ ገብቶ ራሱ ጠንቅ ነው
ሲቦካ ራሱ
በሽታ
የሚሆነው።
በዚህ አጋጣሚ የእህትና የእናቶቻችንን ልፋት እንዴት አድርገው ሙያ ማሳያ መንገድ ነው ተመልካቾቻችን።
ይሄን ነገር እንየው። ከዛ ግን እኛ የኤንቢሲን ፕሮግራሞች ለተመልካቾች እንጋብዝ። ምክንያቱም የዚህን ውጤት መጨረሻ እንየውና ብንቋጨው እንየውና መጨረሻውን ከዛ ቁርጣችንን
አይ እንትን ይዩ ዳኞች ይዩት፣ ዳኞች እንትን ስራችንን እዩት፣ ችግር የለም።
ይሆናል አይሆንም የሚለው
በዚህ ጥግና በዛ ጥግ ያለው የኛ ነው።
መድኃኒዓለም
አይ በስሏል ግን የምር እንዴ።
ጭሱ አቃጥሏል።
በዚህ በኩል ያለው ጥሩ ነው የኛ። አዎ ያስታውቃል።
አንድ አንድ
አዎ የኛ።
ይሄ ነገር ካሜራ ቀርቦ ቢያው ጥሩ ነው።
አዎ እኮ አሳዩት፣ ከፍ አድርጋችሁ አሳዩት።
እኮ አንዱ ነው አሪፍ።
ከስር በስሏል።
ከስር በስሏል ግን ቅድም ያልኳችሁ ነገር
አያችሁት አይደለ? ጥቅም የአሸዋ የምናምን ጥቅም እንዴት
አዎ ከላይ ያለው
ግን ያው ከዚህ ጋር በስሏል።
አሁን ይሄ የኔ ዳቦ ነው።
ለምን የኛ ነው?
የኔ
የኛው በዚህ side ያደረግነው የኛ ነው መጨረሻ ላይ።
ይሄ የእነ ናቲ
የኔ ጣት ያስታውቃል።
የኛ ትልቁ አዎ ትልቁ?
የትኛው ነው? የኔ ጣት ያረፈበት አሻራ የትኛው ዳቦ ነው? ኦ
ይሄ ነገር ኮባ ያስፈልገዋል።
እሱ አሁን የእነ ቶማይ ነው።
አዎ እሱ የኛ ነው።
ይሄ አሁን በካቶ ነው የሚነሳው።
አልበሰለም።
ዮናታን ይሄ እንዴ
እንዴ በስሏል። የኛ
በእውነት አልበሰለም።
ይሄ አልበሰለም።
አይደል?
ትንሽ ሊሆን ነበረ።
መጨረሻውን ሊያሳያችሁ ያው ምንም አልበሰለም።
My God
በዚህ መልኩ ተጠናቋል።
በቃ እንደዚህ ነው። አዎ
ተጠናቋል። ወደ ገንፎነት ተቀይሯል።
አዎ። በጣም ጥሩ ቆይታ ነበረን። ሰው ብንሰነባበት ነው የሚሻለው። ተመልካቾቻችን እንግዲህ የቡሄ ሙልሙል ዳቦ እንግዲህ እንዳያችሁት ነው። ትንሽ የእነናት ይሻላል። አጀማመራቸውን በጣም ጥሩ ነበረ እና ዮናታን ለሌላ ጊዜ እድላችሁ ሞክሩ። የእናንተ የሚቀጥለው ዓመትም ከበሰለ ነው። አዎ። በጣም ጥሩ ቆይታ ነበር ያደረግነው። እናመሰግናለን። መልካም በዓል እንመኝላችኋለን። ቀሪ ኤንቢሲ ፕሮግራሞች እንግዲህ ወደ እናንተ የሚደርሱ ነው የሚሆኑት። ለመላ ክርስትና እምነት ተከታዮች ግን ከወዲሁ እንኳን ለደብረ ታቦር በዓል ለቡሄ በዓል በሰላም አደረሳችሁ ማለት እንወዳለን። የችቦ ማብራት ስነ ስርዓት እናካሂድ። ማን ነው የሚጀምረው? ሆያ ሆዬ ሆያ ሆዬ።
አውጣ አውጣ አውጣ።
መጣና ባመቱ
መጣና ባመቱ ኧረ እንደምን ሰነበቱ።
ያሆዬ ሆየኔ ጌታ ጌታ ጠንበል ዝናቡ መጣ ወደ ልጠለል መጠለል ወደ ጠለል እያለሁ አንድ 50 ብሯን ይዤ እሄዳለሁ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እዛ ማዶ አተር ክክ እዚህ ማዶ አተር ክክ የኔማ ቶማይ አንገተ ልክ።
ሆያ ሆዬ ሆያ ሆዬ እዛ ማዶ በረኪና።
ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ካልሲ እዚህ ማዶ አንድ ካልሲ የኔማ ናቲ ባለ ታክሲ ሆያ ሆዬ ነው።
ኧረ ከታክሲ
ሆያ ሆዬ ነው የምንለው።
እዚህ ማዶ አንድ ቦሎቄ እዚህ ማዶ አንድ ቦሎቄ የኔማ ነባ ባለ ዶቅዶቄ።
እዚህ ማዶ አንድ አበባ የኔማ ሜሪዬ ጥሩነሽ ዲባባ። አመት አውደ አመት አመት የሜሪዬን ቤት አመት ወርቅ ይፍሰስበት አመት ድገም
ድገምና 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 ድገምና
የወለዱት
የወደገ የወደገ የወለዱት ይደግ በፈረስ አፍንጫ አይገባም ትንኝ የኔማ ሜሪዬ እግዜር ይስጥልኝ።
በጣም
ነበር የሚሰጠው እንዲህ ተብሎ ሙሉ ለዛሬ
የለም። በጣም እናመሰግናለን።